መግሪብ ካለፈ ከዒሻ ጋር አጣምረህ አትስገደው፣ አትልፋ ብለህ የቁጭ ብድግ ምንም አያደርግልህማ። አትልፋ፣ አትስገደው። ለምን አትስገደው አልኩ? ተውበት አድርግ፣ ተውበት ነውና አሳልፈሃል፣ ተውበት አድርግ። አላህ ሊምረን ዘንድ አላህን እንለምነው፣ ተውበት እናድርግ እንጂ ሰላትን ጊዜውን አሳልፎ ቀዳ አወጣለሁ ማፊ።
የተሳሳቱ ሰዎችን ብሎም ደግሞ ከኛ በዒልምም ከፍ ያሉ ሰዎችን በምናርምበት ጊዜ ትንሽ ስርዓት ብንጠብቅ ጥሩ ነው። ይሄ እንደ አደብና እንደ ስርዓት ለመጠቆም ያክል ነው። ምናልባትም በዚህ አይነት መልኩ የገለጽከው ኡስታዝ እሱ ትክክል ሊሆን ይችላል፣ አንተ ተሳስተህ ሊሆን ይችላል። ስለዚህ ካስፈለገም ማድረግ ያለበት ንግግሩን አሰማ። ከዛም ይሄ ንግግር ስህተት ነው፣ ምክንያቱም ነቢዩ ሰለላሁ ዐለይሂ ወሰለም እንደዚህ ብለዋል፣ ይህ ሐዲስ የሚያመላክተው እንደዚህ እንደዚህ ነው ብለህ ማስረዳት ነው እንጂ በዚህ አይነት መልኩ እንደዚህ አይነት ድርጊትን እያሳዩ ማሾፍ ከኛ ከሙስሊሞች የሚጠበቅ ተግባር አይደለም። ለማንኛውም አሁን ኡስታዙ ያነሳውን ርዕስ በተመለከተ ይህ ወንድማችን የኡስታዙን ንግግር አዲስ ነገርና የተሳሳተ አድርጎ ለመግለጽ የሞከረበት ምክንያት በዚህ ጉዳይ ላይ ማለትም አንድ ሰው አንድን ሶላት እያወቀ ወቅቱ እስከሚወጣ ድረስ የተወን ሰው በተመለከተ ዑለሞች የተለያየ ሀሳብ ስላላቸው እሱ ያላየውን ወይም ደግሞ እሱ የማይደግፈውን ሀሳብ ኡስታዙ ስላቀረበ ሊሆን ይችላል። ነገር ግን ጉዳዩን ስንመለከት ዑለሞች የተለያዩበት ጉዳይ ነው። ይህ ኡስታዝ ያቀረበውም ሀሳብ ከራሱ ወይም ከኪሱ ያወጣው ሀሳብ ሳይሆን ታላላቅ ዑለሞች የተናገሩበትና ያቀረቡት የሆነ ሀሳብ ነው። እነሱም ውስጥ ለምሳሌ ሐሰኑል በስሪ፣ አቡበክር አልሑመይዲ፣ ኢብኑ ተይሚያ፣ ኢብኑ ረጀብ፣ በአሁን ጊዜም ደግሞ ካሉ ሙዓሲር ዑለሞች ኢብኑ ባዝ፣ ኢብኑ ዑሰይሚን፣ እነዚህ ሁሉ አንድ ሰው ሶላትን እያወቀ ወቅቱ እስከሚወጣ ድረስ ካሳለፈ ቀዷ ቢያወጣ አይጠቅመውም ይላሉ። ስለዚህ በሆነ ንግግር ላይ የእኛን ሀሳብ ወይም ደግሞ እኛ ከለመድነው ሀሳብ ውጭ የሆነ ነገር ሲነሳ ማጣራት፣ በዚህ ጉዳይ ላይ ምን ይላሉ የእውቀት ባለቤቶች ምን ይላሉ የሚለውን ነገር ማጣራት ያስፈልጋል እንጂ በዚህ አይነት መልኩ ማሾፍ አግባብ አይደለም፣ ስርዓትም አይደለም። ስለዚህ ይህ ሀሳብ ሰለፎች ዘንድም ታላላቅ አኢማዎች ዘንድም የታወቀና በዚህም ፈትዋ የሚሰጡበት ሀሳብ ነው። ከዚህ በተቃራኒ አይ ቀዷማ ማውጣት አለበት የሚሉ አኢማዎች እንዳሉ ሁሉ ማለት ነው። ለእያንዳንዱ ሶላት የተወሰነ የጊዜ ገደብ አለው። ያ ለሶላት የተደረገለት ጊዜ ካሳለፍነ ያንን ሶላት መልሰን ልንሰግድበት የምንችልባቸው ነቢዩ ሰለላሁ ዐለይሂ ወሰለም ሁለት ምክንያቶችን ብቻ ነው ያስቀመጡት። ሙስሊም ላይ በተዘገበ ሐዲስ عن أنس بن مالك رضي الله عنه قال قال نبي الله صلى الله عليه وسلم من نسي صلاة أو نام عنها فكفارتها أن يصليها إذا ذكرها። ሶላትን የረሳ ወይም ደግሞ ተኝቶ ሶላት ያለፈው ሰው የእሷ ከፋራዋ አስታወሰ ጊዜ መስገድ ነው ብለው ነቢዩ ሰለላሁ ዐለይሂ ወሰለም አንድ ሶላት ያለፈው ሰው ሊሰግድባቸው የሚችሉ ሁለት ምክንያቶችን ብቻ ነው ያስቀመጡት። እሱም ወይ ረስቶ መሆን አለበት ወይ ተኝቶ አልፎት። ከዚህ ውጭ ባለ ሶላት ቀዷ መወጣቱ ከነቢዩ ሰለላሁ ዐለይሂ ወሰለም አልተገኘም። ስለዚህ ነገራቶችን ቀስ ብለን ማየትና የእውቀት ባለቤቶች በዚህ ጉዳይ ላይ ምንድን ነው የሚሉት የሚለውን ነገር በደንብ ተመልክተን ከዛም መረጃ የደገፈውን ትክክለኛውን ነገር ይዘን ልንጓዝ ይገባል እንጂ የአንዱን ሀሳብ ደግፎ አንዱ ባቀረበው ሀሳብ ላይ ደግሞ ማሾፍ ማላገጥ ይሄ ከሙስሊሞች የሚጠበቅ ተግባር አይደለም። አላህ ሱብሓነሁ ወተዓላ ያ አዩሃ አለዚነ አመኑ ላ የስኸር ቀውሙ ሚን ቀውሚን ዓሳ አን የኩኑ ኸይረን ሚንሁም ይላል። እናንተ ያመናችሁ ሰዎች ሆይ አንዳችሁ በአንዳችሁ ላይ አያሹፍ፣ ምናልባት የሚሾፍበት አካል ከሱ የበለጠ የተሻለ ሊሆን ይችላል ይላል። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።